ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንደምን አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እንዲሁም ውድ የፌስቡክ page ተከታታዮቼ እንዲሁም የዩቲዩብ ቻናል ተከታታዮቼ ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ለእኛ ይጠቅማሉ ይበጃሉ ብዬ ያሰብኩትን እንዲሁም ያዘውትሬ የምጠቀማቸውን ነገሮች ጥቅማቸውን ላካፍላችሁ ወደድኩኝ። ዛሬ ላወራላችሁ የፈለግኩት ስለ scarf ነው። Scarf ስንጠቀም ምን አይነት ጥቅሞች አሉትስ፣ ለምን ለምን ግብአት እናውላቸዋለን የሚለውን ትንሽ እኔ ከማውቀው ላካፍላችሁ ብዬ ነው። ምክንያቱም ስለ scarf ቪዲዮ ከሰራሁላችሁ አይቀር እስኪ እኔ የማውቀውንም ነገር scarf ከተጠቀምን አይቀር ምንድን ነው ጥቅማቸው የሚለውን፣ ለምን ለምንስ ግብአት እናውላቸዋለን፣ scarf ኦችን አንገቶቻችን ላይ ስናስር ለምንስ ይጠቅሙናል፣ ብዙ ጊዜ ይጠቅሙናል ይበጁናል ብለን የምናደርጋቸው ነገሮች በአንጻሩም የሚጎዱ ሊሆኑ ስለሚችሉ ብዙ ጊዜ ማንበብ ሙሉ ሰው ያደርጋልና እኔ ማንበብ የተረዳሁትን ያወቅኩትን ከተለያዩ መጽሐፎችም አንብቤ ያገኘሁትን ነገር ለእናንተ ላካፍላችሁ ብዬ ነው። Scarf ማለት በአንጻሩ ለስላሳ፣ ለፀሐይ ጥበቃ፣ ለንጽህና፣ ለፋሽን፣ ለሃይማኖት ምክንያት በአንገታችን ዙሪያ የሚለበሱ ጨርቅ እንደ ሱፍ፣ የቢፍታ ወይም የጥጥ ባሉ የተለያዩ ቁሳቁሶች ሊሰሩ ይችላሉ። ይህ የተለመደ የአንገት ልብስ ሲሆን እኛ ኢትዮጵያውያኖች ደግሞ በተለያየ በአረንጓዴ፣ ቢጫ፣ ቀይ ይኖረዋል። የወላይታ ሶዶ፣ ጋሞ፣ በኦሮሚያ ክልል፣ በትግራይ ክልል በየክልሎቻችን የየራሳችን መገለጫ በራያ ብትሄዱ፣ በተለያየ በጎንደር ብትሄዱ የራሱ የሆነ አልባሳቶች አሉ አይደለ? አሁን የአበሻ ቀሚስ፣ የትግራይ አበሻ ቀሚስ፣ የኦሮሚያ አልባሳት እንደዚህ እንደምንላቸው የተለያዩ scarf ኦች ይኖሩናል ማለት ነው። እነዚህ የተለያዩ scarf ኦች እንደየቋንቋችን፣ እንደየመስመሮቻችን፣ በተለያዩ ጊዜና በተለያዩ ቦታዎች ልንለብሳቸው ልናጌጥባቸው የምንችላቸው ሲሆኑ ትልቁና ዋነኛው advantage ደግሞ scarf አንገታችን ላይ ከማድረጋችን ከሙቀቱ፣ ከፋሽኑ፣ እንደው ከተለያዩ አንጻሮች ከሱ ለየት ያለ እኔን ያስገረመኝ እኔ ይሞቀኛል ብዬ አስቤ ከማደርገው ውጭ ሌላ ጥቅም ይኖረዋል ብዬ አስቤም አላቅም። እና just ዛሬ እኔ ካነበብኩት አንጻርና ከተረዳሁት አንጻር scarf ኦች የዚህን ያህል ጥቅምና አገልግሎት እንዳላቸው ዛሬ ነው ያወቅኩት። ይህንንም ያወቁትን ማሳወቅ ፍጹም በጎነት ነው በሚለው ነው። እንደምትወዱት ተስፋ አረጋለሁ። ይህም አንገታችን ላይ scarf በምንጠቀምበት ወቅት ላይ ሞቅ ያለና አንጻራዊ በአንገታችን ትከሻ ዙሪያ ያሉትን የጡንቾቻችንን የደም ስሮች ያጠፋልናል። እንዲሁም የተጎዱ ጡንቻዎቻችንን ለመፈወስ የሚረዱ ጊዜ በአንገታችን በትከሻችን አካባቢ ያለውን የህመም ስሜት ወይ ደግሞ አንዳንዴ አሁን ጥርሳችን ተነቅሎ ሊሆን ይችላል። በብርድ አንጻር የተለያዩ ነገሮች ህመማቶች ከተሰሙን ያን ነገር scarf ብንጠቀምበት ያስታግስልናል። ያንን ነው የተጠቀምኩት፣ ያንን ነው የተረዳሁት ከዚህ ማለት ነው። እኔ ከማጌጥበት ይልቅ ይበርደኛል ብዬ ከምለብሰው ይልቅ ብዙ የዚህን የጡንቾቻችንን ህመም እንደሚያስታግስልን ተረድቼበታለሁ። ይህንንም ምክንያት በማድረግ ቪዲዮ አዘጋጅቻለሁ። እኔ በአቅራቢያዬ ወይ ደግሞ እለት ከእለት የምጠቀማቸውን scarf ኦች ሀገረኛም ባይሆኑ scarf ለየትኛውም ሰዓት በየትኛውም ጊዜ።